ፎዳዬ መሆኑን አወቅኩት። ሆዴ ከፎዳዬ ሲራብ አሳደርኩት። ብድር እንደ በላን አንጀቴን አፈርኩት። እህል ውሃ ሲለኝ ሆዴንም አፈርኩት። የገዛ ገላዬን ሳጣ እየታዘብኩት፣ የገዛ ገላዬን ሳጣ እየታዘብኩት፣ ሳቅ የለኝ ወግ የለኝ፣ ሆዴ ቢደላውማ ሆዴ ቢመቸውማ ከስንቱ በተስማማ። ሳቅ የለኝ ወግ የለኝ፣ እንግዲህ ደስታውማ እንግዲህ ተድላውማ ከኔም ጋር አልተስማማ። የችግር ቀን ጥላ ወድቆብኝ በላዬ፣ ማጣቱን ማስታመም አልቻለም ገላዬ። ልብስም ቀን ይሰጣል ታጥቦም እስኪጸዳ፣ ማሰብ ስለሆድ ነው ለማይቀረው ዕዳ። የሰው ፊት እንደ እሳት እያንገበገበኝ እያንገበገበኝ አስለመነኝ ሆዴ ሲጎል የራበኝ። ከሆድ ተፈጥሬ ቀንም ከማይሰጠው፣ ቀንም ከማይሰጠው ቀምሶ ለማደር ነው እምሽቆጠቆጠው፣ እምሽቆጠቆጠው። ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሲያጡ ቀን ስጥ እንጂ፣ ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሲያጡ ቀን ስጥ እንጂ። ሆዴ ከፎዳዬ መሆኑን አወቅኩት። ሆዴ ከፎዳዬ ሲራብ አሳደርኩት። ብድር እንደ በላን አንጀቴን አፈርኩት። እህል ውሃም ሲለኝ ሆዴንም አፈርኩት። የገዛ ገላዬን ሳጣ እየታዘብኩት፣ የገዛ ገላዬን ሳጣ እየታዘብኩት፣ ወግ የለኝ ሳቅ የለኝ፣ ሆዴ ቢደላውማ ለውማ ከኔም ጋር አልተስማማ። ከሰው በደል ስሸሽ ስርቅ በብላቴ ለካስ ይኖሯል ጠላት ባከላቴ። ሆዴንም አየሁት የፊቱን ገላዬን ባሳምረው አምላክ የወደ ኋላዬን። ቀብሬም ስገባ ሞት የቀማኝ ሰው፣ ሞት የቀማኝ ሰው ገና ሳይወጣልኝ ጮኬም ሳልጨርሰው እያንሰቀሰቀኝ ያጣሁት ዘመዴን፣ ያጣሁት ዘመዴን የእርምክን ይመኛል ሐዘንተኛ ሆዴን፣ ሐዘንተኛ ሆዴ። ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሲያጡ ቀን ስጥ እንጂ፣ ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሲያጡ ቀን ስጥ እንጂ፣ ተው እንጂ ሳጣ ቻለኝ እንጂ።
መውደዴ ነግሬያ ዛሬ ቢወጣልኝ ምናለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ። መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ?
ታውቆ በአደባባይ አያን ቀን አይ ደስታ ሳይ የኔ ሁና ያበረዶ ጓዳዬ ሙቋልጋዬ አይ ደስታዬ። ኦ አጠጣ ለብዛ ለብዛ ቁርጡንም ነግሪያት ለመተው ይውጣልኝ ካሰኘኝ ሆዴ ባዶ እንዲቀር ደስ ብሎኝ አሃ አሃ አሃ። መውደዴ ነግሪያ ዛሬ ቢወጣልኝ ምናለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ። መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ምመኘውን ሰው አግኝቼ ተሳክቶልኝ ተደስቼ እንዳሰብኩት ይሆንና ይታየኛል ስሆን ደህና ስሆን ደህና። ኦ አጠጣ ለብዛ ለብዛ ቁርጡንም ነግሪያት ለመተው ይወጣልኝ ካሰኘኝ ሆዴ ባዶ እንዲቀር ደስ ብሎኝ
ተወዳዳሪዎቻችን እጅግ በጣም እናመሰግናለን። ፋና ላምሮት በያላችሁበት እየደረሰ ቅዳሜ ከሰዓታችሁን ቆንጆ አድርጎ አብረናችሁ ቆይታ እያደረግን እንገኛለን። ተወዳዳሪዎቻችን የሁለተኛ ዙር ስራዎቻቸውን እያቀረቡ ነው። ቀደም ሲል ስራዎቻቸውን ያቀረቡት ቢኒያም ዘውዱ በኤልኤም 2 ተወክሎ የጸጋዬ እሸቱን ሆዴ ክፉ ዳይ የተሰኘውን የአበበ መለሰና እንዲሁም ይልማ ገብረአብ ጥምረት የሆነውን ስራ ነው ያቀረበልን። ይሄ ስራ እንግዲህ ሁሉም ቢተባበር የሚለው አልበም ውስጥ ማይረሳ አልበም ነው። አራቱ ከዋክብት ድምፃውያን በሚል እነ አረጋኸኝ ወራሽ፣ ፀሐዬ እንዲሁም ራሱ ጸጋዬን ጨምሮ የተሳተፉበት፣ ንዋይን ጨምሮ የተሳተፉበት አልበም ነው። ከዚህ አልበም ውስጥ እንግዲህ ይህንን ስራ ይዞልን መጥቷል። እሱን ተከትሎ ደግሞ ስራውን ያቀረበልን ሄኖክ አለሙ ነው። በኤሌም አንድ ተወክሎ መውደዴን ነግሬያት የደረጀ ዱባለ ስራን አቅርቧል። እኔ ቢኖሩና ብዙ ስራዎችን ያደርሱናል ብዬ ከማስባቸው ወጣቶች መካከል አንዱ እሱ ነው። ሚካያን ማንሳት እንችላለን፣ ኢዮብን ማንሳት እንችላለን። በተለይ ይሄ ስራ ደግሞ የፋና ላምሮት ውድድራችንን ስንጀምር በምዕራፍ 1 ላይ በዳኝነት አብሮን የቆየውን ኤልያስ መልካን በቅንብር የሚያስታውሰን ስራ ነው እና እነኝን ስራዎች ይዘው መጥተዋል። መልካም እድል እንዲሆንላችሁ እመኛለሁኝ። ዳኞች እንግዲህ አስተያየት ብቻ ይሰጧችሁና ነጥቡን ባለበት ይይዛሉ።
እሺ፣ ቢኒያምና ሄኖክ የሁለታችሁም በጣም ቆንጆ ምርጫ ነው። ሁለታችሁም ጋር ተመሳሳይ ችግር ነው ያለው። ተመሳሳይ በጎ ጎን አለ። ለአንድ ሰው የሚነገረው ለሁለቱም ይሆናል አይነት ነገር ነው የአሁኑ comment የሚሆነው። ቢኒያም፣ በጣም ደስ ያለኝ ነገር እዚኛው performance ላይ በደንብ ወደ ላይ range የት ድረስ እንደሚሄድ በደንብ አሳይተሃል። በጣም ቆንጆ ነው እሱ። Dynamics ላይ የሞከርከው ነገር፣ express አገላለጽ ወይም ከስሜት ጋር የተያያዙትን emotion expression የምንለውን ነገር በጣም በደንብ በሚሰማ በሚታይ መንገድ ነው የሞከርከው። ጥሩ ነው እሱ ነገር በጣም ጥሩ ነው። Range ህን እንዳልኩ ነው። ጉልበትህንም በደንብ የሚፈትሽ በደንብ የሚያሳይ performance ነው። ከጉልበት ጋርም ስናነሳ ደግሞ ትንፋሽ አብሮ ይነሳል። ብዙ ነገሩ ጥሩ ነው። ባይሆኑ ጥሩ ነበር ብዬ የማስባቸው ነገሮች ደግሞ ከቅኝት ጋር በተያያዘ በተለይ ሲጀምር ሁላችሁም እየተቸገራችሁ ነው። ለምን እንደሆነ አላቅም። ከዛ በኋላ ነው ትንሽ ሞቅ እያላችሁ ሲሄድ ሙዚቃ ውስጥ እየተስተካከላችሁ ወደ mood ውስጥ ስትገቡ ነገር ነው ጥሩ እየሆነ የመጣው። ሌላው ነገር rhythm ኡን በደንብ feel እያረከው አልነበረም። የዜማ ሀረጋት የቱ ጋር ይነሳሉ፣ የቱ ጋር ያልቃሉ፣ ድጋሚ የሆነ ወይ bridge ወይ intro ብሎ ሲመለስ የምትነሳበት ቦታ ከባድ ነበር። በቃ እሱ ጋር ትልቅ ግራ መጋባት ነበር እና ደግሞ በደንብ ይታያል፣ በደንብ ያስታውቃል። አለማስታወቅም አልቻልክም ነበር እና ልክ አሁን ሙዚቃው ሲጀምር እርግጠኛ ሆነህ አልነበረም የገባኸው። ከዛ second round ም ሲመጣ ያችኑ ቦታ ድጋሚ ተሳሳትካት። ስለዚህ እንደሱ ባይሆን በጣም ጥሩ ነው። ይሄ ልክ አይደለም፣ መሆን የለበትም። So rhythm ላይ በደንብ በደንብ ማሰብ አለብህ። ጮሆ መዝፈን በጣም ብቃት ነው ብለው ከሚያስቡት ውስጥ ነህ መሰለኝ። እሱ መሆን የለበትም። ዜማው በሚፈልገው ልክ መሄድ ትክክል ነው፣ እውነት ነው። ግን በጣም እስክትቸገር ድረስ ወደ ላይ መውጣት የለብህም። እኔ አሁን ብሆን ኖሮ ግማሽ ውረድ ምናምን ብዬ አስባለሁኝ እዚህኛው ዜማ ላይ ማለት ነው። ግማሽ ብትወርድ የተሻለ ምቾት ሁኔታ ውስጥ ትገባለህ። So more ለማዜም እድሉ ይኖርሃል እና ላይ ወጥቶ ማዜም መጮህ ምናምን እሱ ልክ አይደለም። ዋናው ጉዳይ ውብ አድርጎ ማዜም ነው። ይህንን ነገር focus ማድረግ አለብህ። ስለዚህ ከጩኸት ወደ ውበት የምንለውን concept ላይም ሆነህ ከሆነ በዚህ አይ በጩኸት ነው መዘፍነውም ካልክ ግን ውበቱን ሳይገልድብህ ሳይጠፋብህ መሆን አለበት። እሱን ነገር እንድታስብ ነው። በተለይ በተለይ ግን rhythm ላይ በቃ seriously focus ማድረግ አለብህ። ሄኖክ፣ አንተ ጋም ተመሳሳይ ሀሳብ ነው ያለኝ። እንግዲህ ደረጀ ዱባለን ሙዚቃ ነው ያመጣኸው። Range ህ አንተም ወደ ላይ እንደሚሄድ በደንብ የታየበት ነው። አደማመጥህም ቆንጆ ነው። ጉልበትህም ትንፋሽህም በደንብ የተፈተሸበት ነው። አንተ ጋም ወደ ዋናው point ስመጣ ከቅኝት ጋር በጣም ከፍተኛ ችግር ነበር። እኔ ሄኖክ በጣም ጥሩ ስለሆነ ድምጽ ቅኝት ላይ ችግር ይገጥምሃል ብዬ አላስብም ነበር። ግን በደንብ seriously በደንብ የሚሰማ ችግር ነው የነበረው ከቅኝት ጋር በተያያዘ። በፍጹም እንደዛ እንዲሆን መፍቀድ የለብህም። አንተ ጉሮሮህ በደንብ የተሞረደ በደንብ የታሸ ድምጽ ስላለህ ማለት ነው። ከዛ rhythm ጋር አንተም በጣም ችግር ነበር ስትገባ በቃ የሆነ intro ተጫውተ ወይ የሆነ እንደ ሲደግም ሙዚቃ ምን ሲል በጣም ስትቸጋገር ነበረ። So እንዴት ይሆናል? እንደዛ መሆን የለበትም። ከዛ rhythm በሰውነትህ አትቁጠር ተብልሃል። ዛሬም ስትቆጥር ነበር በሰውነት። ስለዚህ መጀመሪያ መቁጠር የለብህም ቢቻል። ከዛ እሺ ግድ የለም ቁጠር፣ ግን በሰውነት አትቁጠር። ከዛ ከቁጥር በኋላ ደግሞ ወደ feeling ማሳደግ አለብህ። Rhythm ካልቻለ አንድ ድምፃዊ በጣም ከባድ ነው የሚሆነው። በቃ totally ሙዚቃ ውስጥ መቆየት አይችልም ማለት ነው። So ዜማ ታስባለህ፣ ግጥም ታስባለህ፣ rhythm ታስባለህ። ጭንቅላትህ ስንት ነገር ላይ መከፋፈል አለበት። ስለዚህ ወደ feeling የሚሄዱትን ወደ feeling ውሰዳቸው፣ እያሰብን የምንሰራቸውን ደግሞ space ያገኛሉ ማለት ነው። ጭራሽ በሰውነት ደግሞ እንዳትቆጥር። ስለዚህ ብዙ ነገሩ ከ rhythm ጋር የተያያዘ ችግር ነው። ያለኝ አስተያየት።
እሺ ብሩኬ፣ ቢኒያም ዘውዱና ሄኖክ አለሙ ሁለታችሁም ብሩኬ እንዳለው የያዝኳቸው ነጥቦች በጣም ብዙ ስህተት ብዬ ያሰብኳቸው ነገሮች ተመሳሳይ ናቸው። ከቢኒያም ልጀምርና ቢኒያም ቅድም ከተጫወትከው performance በጣም ተሻሽለን የመጣው የድምፅህን range እንድናይ ሆኗል። Rhythmically ም ከቅድሙ የተሻለ ነው። ብዙ ነገሩ ለውጥ አለው። ግን የቅኝት ችግር አለ የተወሰኑ ቦታዎች ላይ። አገባብ ራሱ ሲጀመር መጀመሪያ ላይ ድንገቴ አይነት ይመስላል። በእርግጠኝነት ራሱ rhythm ኡን ጠብቆ ሳይሆን በድንገት ተንደርድሮ እንደገባ ሰው አይነት ስሜት እንዲሰማን የሚያደርግ ነበረ። ሆዴ ክፉ ዳዬ ላይ ሁለቴም ስትመጣ ተመሳሳይ ችግር ነው የነበረው እና ቦታዎቹ እንድታስበው ብዬ ነው። መጀመሪያም ላይ ቀጥሎም ስትመጣ እዛ ቦታ ላይ ተመሳሳይ ችግሮች ተከስተዋል እና rhythm ላይ በጣም እርግጠኛ ሆነ ለመጫወት ሞክር። ስሜቱን የሙዚቃውን ግጥምና ዜማ ከ rhythm ኡ ጋር ተዋህዶ ነው እንግዲህ ስሜቱ የሚመጣው። So ግጥሞቹ ማን ነው rhythm ኡን በትክክል ካልተባለ ስሜቱን ለመግለጽ ይከብዳል ማለት ነው። ይህንን አስተያየት ሄኖክም እያዳመጥክ ማን ነው ሄኖክም እያዳመጥከኝ፣ ምክንያቱም ተመሳሳይ ነው የነበረባችሁ problem ኦች። ሄኖክ ጋር ደግሞ የነበረው ችግር ምንድን ነው? እሱም መጀመሪያ ላይ አገባቡ ልክ አይደለም፣ ያንተም እንደዚህ ነበረ። እስከ ዛሬ ግን በሄኖክ ላይ ያለኝ ቅሬታ የተለየ ካንተ የሚያደርገው ሄኖክ እስከ ዛሬ የነበረህ performance ውስጥ ብዙ እንዲህ የጎሉ ችግሮች ስንነቅስ አልነበረም። ዛሬ ግን ከተጫወትካቸው ዜማዎች ካንተ ጋር ያልተዋህደ ሆኖ ያገኘሁት ዛሬ የተጫወትከውን performance ነው። ከዚህ ቀደም የነበሩ በጣም ጥሩ ነበሩ። Expression ጥሩ ነበር። Rhythm ልትይዝበት የምትሞክረውን ነገር በሰውነት ነው እሱ ብሩኬ ይነግራል። ሆኖም አትሳሳትም ነበር። ዛሬ ግን ድምጽ ላይ ችግር ነበር። በጣም የድምጽ በጣም የሚታይ ነበረ ማለት ከቅኝት ውስጥ መውጣት rhythmically ም አንዳንድ ቦታ ላይ በጣም ችግሮች ነበሩ። ይህን ነገሮች አስተካክል። እስከዛሬ ከነበረ performance የዛሬው ትንሽ ወረድ ብሎብኛል እንደኔ አስተያየት እና ይሄን አስተካክል ነው የምለው። ትንሽ እንደውም ወደ መጨረሻ አካባቢ የሆነ በራስህ ስሜት ልታረገው የነበረው ዜማ እና የሆነ እንጉርጉሮ ነገር የተሻለ ሆኖ አግኝቼዋለሁ እና በደንብ አዳምጣቸው የመጣህባቸውን እንደ ስህተት ወደፊት አይደገሙ ብለን የነገርንን ደግሞ ላለመስራት ዩቲዩብ ላይ ስላለ ደጋግማችሁ check አድርጉና በሚቀጥለው round ላይ አስተካክሎ ለመምጣት ቢኒያምም እንደዚሁ ማለት ነው። መልካም እድል።
እሺ ጓደኞቼ ብዙ ነገሮች አንስተዋል፣ ግን መሰረታዊ ነገር ላንሳ። በጣም የገረመኝ ሁለታችሁ ተመካክራችሁ ይመስላል። Slow ዘፈን ነው ይዛችሁ የመጣችሁት። በዛ ላይ ግጥሙ አንጀት የሚበላ እውነት የሚያስተኛ ሁለተኛ round ላይ እንደዚህ ትንሽ ባይሆን ደስ ይለኝ ነበረ። ሌላው ምንድነው ከቢኒያም ልጀምርና ፈጠን ፈጠን ልበለልህ። ስትገባ እርግጠኛ አለመሆን ይሄ መሰረታዊ ችግር ነው። ምን ይባላል መሰለ የዘፈን ውበቱ አናቱ ነው። ስትገቡ እርግጠኛ ካልሆናችሁ ሰውን ልትይዙት አትችልም። ስለዚህ ይሄ ወሳኝነት አለው። ሌላው በራስ ድምፅ አቀራረብ የሄድከው በጣም ቆንጆ ነው፣ አቅም እንዳለም ያስታውቃል። ሌላው major ግማሽ ቢወርድ ከዛም በታች ቢወርድ ብዙ ጊዜ ማነሳው ጆሮ እስኪወጋ ድረስ መሆን የለበትም። ይሄ በጣም መሰረታዊ ነገር ነው። ስለቻልክ ዝም ብሎ መጮህ አይቻልም። ስለዚህ እነዚህ ነገሮች በጣም መስተካከልና ግማሽ ብትወርድ ኖሮ ዜማውን በጥሩ ሁኔታ እንሰማዋለን። ሌላ ግን ቅድም ከመጣህበት ጥሩ ነው ለኔ ከፍ ብለን የመጣኸው መልካም እድል። ሄኖክ የደረጀ ዱባለን ስራን የሰራው ደረጀ ዱባለ ከድምፃዊነት ሁሉ ደራሲም ነው፣ ለብዙ ድምፃውያኖች የሰጠ ጎበዝ እንትን ነው። ይሄኛው ሙዚቃውም በጣም ቆንጆ ሙዚቃ ነው እና ያንተን problem ልክ እንደ ቢኒያም አገባብ ላይ በጣም ነው በቃ እንደዚህ አይነት ስህተት መፈጠር የለበትም። ሌላው ትንሽ አዝማች ወርዶብህ ነበር እንደ ንግግር ቅድም እንደ አስተያየት ስንሰጠው እንደነበር ነው የገባው። ሁለተኛው verse ም የሚወጣውም ነበረው ችግር። በጣም የገረመኝ ግን ያዘፋፈንህ እንትን ጥሩ ነው። ሁለተኛ second round ላይ ሲመጣ ግን ሙሉ በሙሉ የሚባል ያስተካከልከው ከአዝማቹ ጀምሮ እንደገና verse ኡ። ስለዚህ በጣም እርግጠኛ ሆኖ መግባት ነው። አቅም እንዳለ ያስታውቃል። ጎበዝ ድምፃዊ ነህ፣ በርታ። ግን እነዚህ ጥቃቅን ስህተቶች አደጋ ላይ ሊጥሉ ይችላሉ። ስለዚህ ይህን ተጠንቀቁ። መልካም እድል እመኝላችኋለሁ።
ቻችን እጅግ በጣም እናመሰግናለን። ተወዳዳሪዎቻችን ሁላችሁም መልካም እድል እንዲሆንላችሁ እንመኛለን። ስራዎቻቸውን ያላቀረቡ ሶስት ተወዳዳሪዎች ይቀራሉ። ወደ እነሱ ከማለፋችን በፊት በመልእክት ፋታ ወስደን እንመለሳለን። የሰዓቱ አጋሮቻችን ኢትዮ ቴሌኮም፣ ኢትስዊች፣ አያት ሪል ስቴት እንዲሁም አዩቴ ኢትዮጵያ ቻሌንጅ የወጣቶች ግብርና ተኮር የቴክኖሎጂ የፈጠራ ውድድር እንዲሁም ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል የሰዓቱ አጋሮቻችን ናቸው። ከልብ ነው የምናመሰግነው። ከመልእክቶች በኋላ ስንመለስ ዛይንድ ባንድ ከሶስቱ ተወዳዳሪዎቻችን ጋር ይጠብቃችኋል። አብራችሁን ቆዩ።